ሰላም ሰላም ኢትዮጵያውያን፣ እንዴት እንዴት ናችሁ? ሰላም ነው ወይ? ደግ ናችሁ ወይ? ሰሞኑን በጣም የሚያስፈራ ነገር እየተከሰተ ነው ኢትዮጵያ ውስጥ። እኔ ፍርሃት ፍርሃት እያለኝ ነው፣ ድንግጥ ድንግጥ እያልኩ ነው። ይሄ የመሬት መንቀጥቀጥ ተደጋገመ፣ መሬት መሰንጠቅ ተደጋገመ፣ እሳተ ጎመራ መፈንዳት ተደጋገመ። ይመስለኛል ሰሞኑን አብይ አህመድ በጦርነት አልጨርሰ ያለውን ህዝብ በመሬት መንቀጥቀጥ ፈጣሪ ሊያጠፋን ነው። የፈጣሪ ቁጣ ነው አብይ አህመድም ስልጣን ላይ ያመጣው። ወገኔ ስማ፣ ጉድ ፈላ ወገኔ። አብይ አህመድን ጌታ ሲቆጣ በዝናብ ያመጣ አሉ የሀገሬ ሰዎች። ጌታ ሲቆጣ አብይ አህመድን አመጣ። እሱም ያንሳል፣ እሱም ለዚህ ህዝብ አይመጥንም ብሎ ደግሞ እሳተ ጎመራንና መንቀጥቀጥን አመጣ። ደቡብና ሰሜኑን የሚለይ መሬት መሰንጠቅ እየመጣ ነው። እናንተ ሰዎች ኧረ ንስሐ እንግባ፣ ኧረ እግዚኦ እንበል። ኢትዮጵያ ውስጥ እኮ የታየው ትልቅ ነገር እኮ ነው። ግፍና መከራ፣ የሰው ልጅ ሰውን እየጎተተ በገመድ በባጃጅ ብዙ ተባዙበት ያለውን እቃውን ቆርጦ፣ አረ ስንታየን ስንታየን ስንታየን፣ ሽማግሌና ህፃናትን አንድ ላይ አሰልፎ እየረሸነ የሰው ልጅ ጠብሶ መብላት ነበር እየተባለ እየተጠበሰ የሰው ልጅ በዛ በዳቦ ይሻላል በእንጀራ እንዴት እንብላቸው የሚል ኢትዮጵያዊ በተፈጠረበት ሀገር ላይ አይደለም መሬት መቀጥቀጥ ሌላም ነገር ቢመጣስ? ሰሞኑንማ ለየት ለየት ያሉ ነገሮች ይፈጠራሉ ብያለሁ። በተለይ ይሄ 2025 ጭራሽ ጭራሽ የሰው ልጅ አይቶት የማያውቀውን እልቂትና ተአምር ነው በኢትዮጵያ ላይ የሚዘንበው። እም ብላችሁ ተመልከቱ፣ እዩ። ቃሌ ቃል ነው፣ ቃሌ ተቀድቶ ይቀመጥ። 2025ን በሰላም ያለፈ ሰው እሱ የገነት ነው። 2025ን ያላለፈ እንዴ ጋሽ ቡልቻ ሞቱ አሉ ወይ ጋሽ ቡልቻ፣ ይህ ቀላጅ ፖለቲከኛ በትግራይ ጦርነት እንደዛ ሲያወራ የሚሞት አይ አይ እንደው ጌታዬ ግን እንደው ስንቱን አሳየን፣ ስንቱን ቅሌታም፣ ስንቱን ነፍስ ይማር ግን ነፍስ ይማር። ቢያንስ እሳቸው ለሀገራቸው ብዙ ነገር አድርገዋል። ትንሽም ቢሆን በጥቂቱም ቢሆን ሰርተዋል። መጨረሻ ላይ እንደተናገሩት ነገር የሆነ ጥላቻ አዘል ንግግር አድርገዋል። እሱንም ይቅር ይበላቸው፣ አዛውንት ናቸው። ግን ኢትዮጵያውያን ኃጢአታችን በዝቷል፣ ኃጢአታችን በዝቷል። መሬት መንቀጥቀጥ ነሽ፣ ፍንዳታ ነሽ፣ ጦርነት ነሽ። 2025 ማለቂያችን። ቲክቶክ ላይ ብትገባ ስድድብ ነው። የአማራ አክቲቪስቶች ደግሞ ብሶባቸዋል። እርስ በርስ መናከስ ጀመሩ። በቃ እንደዚህ አድርጎ እንደ አማራ አክቲቪስት ግን የደላውና የተመቸዋል። እኛ በትግራይ ጦርነት ደም እንባ ነበር ስናለቅስ የነበር፣ ውስ እንድል ነበር። እናቴን እነሱ coin ስብሰባ ላይ ናቸው፣ ቲክቶክ ላይ ስድድብ ላይ ናቸው። አባቴ እገባላል ዮኒ ማኛ፣ አንተ የሴት ቡና አጠጣቂ፣ አንቺ ማነሽ ቤታ መጣውልሽ እንዴ እንዴ ደግሞ እንትና ማነ ሞጣ እርስ በርስ። እኔ ግን ሰው ስለ ወገኑ አይቆምም። ሰው ከስድድብ እንደው እናቴን አሁን በትግራይ ጦርነት አይተናል። አንድ ትግራዋይ እርስ በርስ ሲሰዳደብ አይተን አናውቅም። እንደ እናት ልጅ ሲለቃቀስ ነው ተቃቅፎ የምናውቀው። እናቴን ድምፁን በአንድ አይነት የድምፅ ማጉሊያ ሲያስተጋባ ነበር። በቃ ለህዝብ ፍቅር ያለው ማለት ይሄ ህዝብ ነው። ወገኔ ለምን ተነካ? ህዝቤ ለምን ተነካ? በአማራው እንደዛ የለም። እኔ ይመስለኛል በአማራው ላይ የሆነ ችግር አለ። ምክንያቱም አማርኛ የቻሉ ሁሉ አማራዎች አይደሉም፣ ሰርጎ ገቦች አሉ። በቃ አጥርተው አማርኛን ስላወሩ ብቻ አማራ መስለው ይገባሉ። የአማራን ፖለቲካ ብትንትኑን አወጡት። እናቴ በተለይ social media ላይ ቅዥብርብርብርብርብር ነው ያደረጓቸው። ቅዥብርብር መቼም መሬት ላይ ይሻላል። መሬት ላይ ያሉት እንኳን አሁን አሁን እንኳን ጠንከር እያሉ ነው። ጄኔራል ነሽ ኮሎኔል ነሽ እየሄደበት እየደፉት ነው። ሚዲያ ላይ ያሉት ግን እንዲያው coin ሲወዱ ብርን የሚጠላ እንኳን የለም። ግን ከገዛ ህዝብ አስበልጠ እንደዚህ coin መውደድ ማለት ይደብራል። Shame on you እናቴን። ጭራሽ የቀጠሮ game ከኦሮሞ ጋር ይጫወታሉ። በቃ ኃይለኛ ጦርነት ውስጥ በለው በቃ። ወንድሞቼ እንዲያቀሩ ተወረሞ ጋር ግጥም ያለብኝ። አዎ የቀጠሮ game ነው። እንዲያቀሩ እንዲህ አደራ አማራ እያታሳፍሩኝም። አማራዎች እንዲሁ እናንተ ግን ቤተሰብ የላችሁም ምን? እዛ ጦርነት የሚደረግበት ቆይ እናንተ ከየትኛው ፕላኔት የመጣችሁ አማራዎች ናችሁ? ነው እናንተ ሚዲያ ላይ እንደሚባለው የአብይ አማራ ናችሁ? አሁን እንዲያው ግጥሚያ ከእነዚህ ደደቦች ቅቢያሞች ጋር ነው። እንዲያው እንዲያቀሩ እንዲያታሳፍሩኝ አማራዬ copy link share በማድረግ አዎ አንበሳ አንበሳ አውርዱልኝ። እንዲያው ላላ ብላችሁ እንዲያው ትላችሁኝ እንዲያትሄዱ እንዲያው በማርያም እያልኳችሁ ኧረ ስለ ህዝባችሁ፣ ኧረ ስለ ወገናችሁ አስቡ። የት ነው ተወልዳችሁ ያደጋችሁት እናንተ? ነው ሰላዮች ናችሁ? ኧረ በፈጣሪ ስም ህዝቡን እኮ አብይ አህመድ በድሮን እየፈጀው እኮ ነው። ጦር አዝምቶ እየቀጠቀጠው እኮ ነው። እናንተ ሰዎች ምን ሆናችሁ? እንዲህ copy link አድርጉ። ዛሬ ደግሞ የምገጥመው ከዚህ ትግሬ ከሚባለው እባብ ጋር። ጠላትም አታብዙ። ጠላት ጥሩ አይደለም። ብሔርን አትሳደቡ። አንድ አንድ ሰዎች አሁን እንዲሁ አማራን ለማሰደብ ሆን ብለው የሚናገሩ ብሔርተኞችም እንዲያሉ አውቃለሁ። ቢሆንም ላሽ ትቀልድ ያለ እንዲህ ጦርነት ውስጥ እኮ ነው ያለው። በጦርነት ጊዜ እኛ እንኳን ስንሰዳደብ ትዝ ይለኛል። ብርሃኑ ጁላ፣ ተጃጃለ ጠገበ፣ ሽመልስ አብዲሳ፣ አሩ ጠግቦ አገሳ ስንል ነበር እኛ። ወረሞ እያሉ መሰደብ በገዛ ራስህ ህዝብ እንዲህ ህዝብ ሰድበኸውም ተዋግተኸውም አይችለውም፣ አይቻልም። ተመለሱ እናንተ በተለይ አማራ ሁናችሁ ወረሞ ትግሬ እያላችሁ የምትሳደቡ እናንተ ትክክለኛ አማራን አይደላችሁ። ተልእኮ የተሰጣችሁ የአብይ አማራ እንደሆናችሁ አውቃለሁ። እንዲህ ጥቅሙ ምንድን ነው? ጥቅሙ ምንድን ነው? ጦርነት ላይ እኮ ነው። ሰው እኮ እሳት ላይ ነው ያለው። ግጠም በለው ነው። አማራ ክልል ድሮን ይርመሰመሳል፣ ታንክ ይርመሰመሳል። እናንተ ሰዎች ኧረ ልብ አድርጉ፣ ልብ አድርጉ። አማራ መምከር ጀመርኩኝ። ምን አግብቶ ነው ቢሉኝ ምን ይውጠኛል? ምንም እንዲህ ላጋግል በማለት ነው እንጂ። ኧረ ይሄን game ኣችሁ እንዲሁም አረጋጉት እናንተ ሰዎች። እኔም game ልጀምር እንዲ ትግሬዎች ኑ ሙጡ፣ game ልጫወት ነው ከአማራ ጋር ኑ ተሰብሰቡ። ኧረ ድንጋይ ልትበላ አፈር ብላ ጅቦ ልመና ጀመርክ አንተ ወራዳ። የትግራይ ህዝብ እዛ ተርቦ ወደ መረበቱ ሳይመለስ አንተ game እያልክ ልትበላ አፈር ብላ። አስቡት የሚገጥመኝን ውርደት። እውነታቸውን እኮ እናቴ። እኛ ለትግራይ ህዝብ መርዳት ተሰባስበን እንርዳና ላለን አንተ ለራስህ ልትረዳ አፈር ብላ አፈር ብላ ልትበላ የትግራይ ህዝብ እዛ በረሃብ። እውነታቸውን እኮ ነው። አንዳንዴ እኮ ትግራዋይ እኮ እውነታቸውን አንበሳ የሚያወርድ ትግራዋይ እኮ ፈልገህ አታገኝም። ለአንተ $300 አስገብቶ የሚከፍለውን ወደ ትግራይ $300 ቢልክ አስብ ውስጥ ስንት ቤተሰቡን ያጣል። ስንት ትግራዋይ እንዲከበር ትግራዋይ አንገቱን ቀና አድርጎ እንዲሄድ ልጃቸውን የገበሩ እናቶች $300 አስብ እስቲ calculate አድርገው ስንት ሺህ እንደሚመጣ። ለእነሱ መስጠት ጽድቅ ነው። አንዳንዴ እኔ ጅቦ ለምንድን ነው ቲክቶክ ገብታችሁ game ማትጫወቱት? ሰውን እኮ ስሜታዊ አድርገህ እኮ መቀበል ትችላለህ እኮ። ስሜታዊ አድርገህ ትግሬዎች የታላችሁ? ኑ ልጫወት ነው። እናንተ ከሓዲዎች ምን አለበት? ኧረ shame shame ነው። ዋ እዛ ወገኖችን ዞር ብለህ ማየት ነው እንጂ ከቻልክ በላበትህ ስረት ጥንክር ባለህበት ቦታ ላይ። አንዳንዶቹማ ስራ አድርገውታል። በቃ እርግፍ አድርገው ትተው ስራ አድርገውታል። በቃ ዋይ ናይ መዳም ሹፌር ሁነህ ደሞዝህ ቅብል ብለህ ህዝብህን እንደው እንዲረዱ ድምፅ መሆን ነው። እንዲህ በቀልድም በጨዋታም ታስተላልፍላችኋል። በተለይ ትግራዋይ ሆናችሁ ለትግራዋይ በተለይ ብሔር የሚጫወቱ ሰዎች ጠንባታም ብሏቸው ስራቸው ሰርተው ይኑሩ። ጀግና እንደናንተ ቤተሰቦቻችሁ እርዱ፣ ለጎረቤታችሁ እርዱ። ስንት ትግራዋይ ነው ከቤቱ የተፈናቀለ? ስንት ትግራዋይ ነው ቦልቶ የማያድር? አንድ አንበሳ 300 ብር ገዝታችሁ game ጦርነት፣ የ social media ጦርነት። ዋይ ጀግኖች! ለአንዲት አዶ ትግራዋይቱ $300 እኮ ስንት ነገር እኮ ነው። ሂሳብ አርጉ፣ calculate አርጉ። አንዳንዶቹ በዘር ነው የሚጫወቱት game። በቃ ኦሮሞ ቀጠቀጥ ነው፣ ትግሬ ቀጠቀጥ ነው፣ አማራ ቀጠቀጥ ነው እያሉ ህይወታቸውን የሚለውጡ ብዙ gamer ኦች አሉ። ተጠንቀቁ፣ ተጠንቀቁ። ሰው ሰርሑ ይብላዓቸው፣ ሰርሑ ይብላዓቸው። የታባታቸው። በተለይ የቲክቶክማ በጣም ነው የሚያሳዝነው። እንዴ 75% ቆርጦ ለአንተ እንደ ስሪንጋ ጠብ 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 አድርጎ ሰጥቶ አንተም ህይወትህን አትለውጥም፣ እነሱ ህይወታቸው አይለውጥም፣ ቤተሰቦቻቸው አይሮዱም። መጨረሻ ምንድነው? ምንድነው? ለቻይና ቻይና ዓለም እገዛለሁ፣ ዓለም እቆጣጠራለሁ። እንደው ምን አለ እንደው አሜሪካ ውስጥ ጥርቅም ብታደርገው ይሄ gifter ያለው እዛ ነው። እናርፍ ነበር እኮ። ኧረ እዚህም እዚህም አረብ ሀገርም አሉ። እንዲያው ቆይ መዲያሜን አንዴ እንዲያው አዎ አማራ ልጆች game እየተጫወቱ ነው። መዲያሜ ካርድ ላስሞላት አንዴ ቢጣቃ አላት እሷ ቢጣቃዋ ታወርድልኛለች። 1500 ሪያል እሰጣታለሁ። አሁን አዎ እንዲህ እንዲህ አንሸነፍ ማነሽ ሳዲዬ እንዲያው አበድርኝ እንዲያው ላላ ብለሽ። አንድ አንድ የምትደውሉ ሰዎች ግን ስሜታችሁ ይቋረጥ። የወሬ ስሜቴን የምታቋርጡ ሰዎች አላችሁ እየደወላችሁ አይዴ አይዴ። እና ወደ ዋና ሀሳባችን ስንገባ ቅድሚያ ለህዝባችሁ ስጡ። ቅድሚያ ህዝቡ ምን ያስፈልገዋል? የህዝብ ልጅ አይደላችሁ? ከህዝቡ አይደል የወጣችሁት? ጭራሽ የአረብ ሀገሮቹማ ተማሩ። ወላሂ ነግሬያለሁ። ይሄ ብትማሩ ይሻላል። ይሄ እንዲሁ ቢቀርባችሁ ይሻላችኋል። አዲያሰይ ጦም ቡና ማረኝ፣ እንዴት ነሽ? ቢስ ነው ወይ ምንሼ ነው የምጠጣው ቡና? በቃ የቱርክ ቡና ነው፣ አናት ነው የሚያዞር። እና ተጋሩ ሆናችሁ ወንድሞቻችን ሁላችሁ አስቡ። ህዝቡ ረሃብ ላይ ነው። ህዝቡ ጥሜት ላይ ነው። ወሎ ላይ አሁን እንዴት አይነት ረሃብ እንዳለ እኛ ነን የምናውቀው። ወሎ ላይ የተወለዱ ያደጉ ዘመዶቻችን ይደውሉልናል። በሚገርም ሁኔታ ሰው ረሃብ ላይ ነው። እናንተ በሰው ረሃብ፣ በሰው ጦርነትና በግጭት አትጠቀሙ፣ ይቅሩባችሁ። መርዝ እንደበላችሁ ነው የሚቆረጠረው። መርዝ ብሉና ባይሆን ለድምጻችሁ ከፍ አድርጋችሁ ጩሁ። የጣባት ብቻ ሀገር ከሌለች የጣባት ልትበላ ነው? የት ልትጠጣው ነው? ተው፣ ሰው እየታዘባችሁ ነው። አሁን እንኳን የትግራይ gamer ኦች እንኳን ጠፍተዋል፣ የሉም። አበባ ነው የሚሉት። ሓደ አበባ፣ ሓደ አበባ። ሰውን ደግሞ እኮ በዘሩ ስሜታዊ ለማድረግ የማይፈነቅሉት ነገር የለም። በቃ አማራ አስወጣ፣ አያችሁ ተሸነፍን በአማራ። ዋይ ለምን አባትሽ አትሸነፊ 10 ጊዜ? አንቺ አራዳ መሆንሽ ነው በ game ልትጠቀሚ እንዴ? የትግራይ አንዳንድ game ኦች ተጫዋቾች አስቡበት። Gift እሰጣለሁ ብላችሁ ስሜታዊ የምትሆኑ አስቡበት። የእንጀራ ገመዳቸውን የበጠስኩት ይቦጣጠስ ይቦጣጠስ። ህዝብ እዛ የሚለብሰው አጥቶ ብጥስጥስ ያለ ልብስ ለብሶ ርቦት የሚንከራተት አፈር ለአፈር አፈር መስሎ የሚኖር ህዝብ እያላችሁስ እናንተ እዚህ ሜካፓችሁ ተቀብታችሁ ፀጉራችሁ ተሰርታችሁ filter አድርጋችሁ ደግሞ እምር ብሎባችሁ እኮ ነው ወንበራችሁ አስተካክሎ ዋይ ልመና እንደዚህ ዝንጥ ብለህ ቁንጅት ጅት ብለህ ልመና። እንዴት አይነት የልመና application የሞጣልን እናንተ ሰዎች።
እንዴት አይነት ስህተት ላይ ነን? ወጣት እኮ ስራ አቆመ እኮ። በተለይ አረብ ሀገር የምትገኙ አንዳንድ ሴቶች፣ ወንዶች፣ ቅልቅሎች፣ ኧረ አሜሪካም አላችሁ፣ ስራ አረጋችሁት እኮ ቢዝነስ። ደግሞ አምሮባችሁ ቅንጅርችት ብላችሁ ሜካፕ አይን ያምሯል፣ ከንፈሬ ልቆባ። ኦሮሞም አሁን ነቅቷል። ትግሬ እንኳን ቆደሙ ብሎ ነው የነቃ። ኦሮሞ አሁን ነቅቷል። አማራ ቀረ። ኧረ አማራዎች ተማሩ፣ ኧረ ተማሩ አማራዎች፣ ሰው አታባልጉብን። ደግሞ እኮ gifter እንዲሰጣቸው ዘር መሳደባቸው። ውይ መዓልቲ መፂኡ ድዩ? ኣቱም ሰባት ሕደጉ፣ ልሕደጉ፣ ልሕደጉ፣ ተያይዛችሁ ዕልምልም ብላችሁ እንዳጠፉ። እንዴን ቲክቶክ በዘጉልን እናቴ፣ ስንት ክፍት አፍ ለማኝ ሁሉ አደብ ይዝ ነበር። አሁንማ አደባችንን ከለከሉን እኮ። ጠጉሯን ተሰርታ፣ ሜካፓን ተደፍድፋ፣ ጥፍሮቿን ወንበሯን አስተካክላ። ኧረ የነዚህ ይለያል፣ የነዚህ ይለያል። የነዚህ ልመና ደግሞ ለየት ያለ ነው። ትንሽ ደግሞ ጠገብ ሲሉ ደግሞ gift ኡ በዝቶ አንዴ አንዴ ጠገብ ሲሉ መሳደብ ይጀምራሉ። ቅጫማም ቅማላ እየሰማሽኝ ነው? ቤተሰቦችሽን ነው ማስተዳድርልሽ ከፈለግሽ። እሺ፣ እየሰማሽኝ ነው አይደል? እኔ የምበላው ምግብ አትበይም። እኔ የምለብሰው ልብስ brand ነው አትለብሺው። እናንተ ሰዎች ለ24 ሰዓት እዚህ ጋር ቁጭ ብላችሁ ለምናችሁ ያመጣችሁት ብር ለብሳችሁ እንደገና ስትጣሉ እርስ በርስ የምትደናነቁበት ነገር ዋይ፣ ሰርተሽ ላብሽ ጠብ አድርገሽ ያመጣሽው ገንዘብ ይመስል የምለብሰው ልብስ፣ የምጫመተው ጫማ። ዋይ አንቺዬ ሎም 72 ሰዓት ዓይንሽ እስኪጠፋ ባውዝ ዓይንሽ ላይ ተክለሽ ሜካፕ አድርገሽ ለምነሽ ያመጣሽውን ገንዘብ ጭራሽ እኔ የምበላው እኔ የምዝናናው ቦታ እኔ፣ ኧረ ተው እናንተ አዝናኞች። ለለማኝ የምትሰጡ የለማኝ ልጆች ደግሞ አቁሙ። እዛ ቤቱ ሰበቻችሁ አንተ ይሄ ነገር ግጥም ሆነ እንዴ? አዎ፣ ለለማኝ የምትሰጡ የለማኝ ልጆች ብዙዎች ናቸው። እናንተም ብሎ gifter ኦች በተለይ። ለማንኛውም ስለነበረን ቆይታ በጣም እናመሰግናለን። Like፣ subscribe፣ share እንዳትረሱ ወንድሞቼ ውዶቼ። ይሄ ራሱ ትልቅ ነገር ነው፣ ለእኔ ሓገዝ ነው። ይሄ ነገር ለእኔ ሓገዝ ነው። Share ማድረግ፣ subscribe ማድረግ፣ በተለይ በተለይ like የምታደርጉ ሰዎች በጣም እንዳገዛችሁኝ ነው የምቆጥረው፣ እንዳበረታታችሁኝ ነው የምቆጥረው። Super sticker ካላችሁም እንዳትረሱ፣ እንዳትረሱ። Super chat ም ካላችሁ እንዳትረሱ። እኛ ወደ ሚዲያ እንምጣ፣ ኮፍ እንበል። ይሄ ደግሞ ሌላ ልመና ሆነብኝ እኮ። ይሞቻችሁ፣ ይሞቻችሁ። ምንሼ ጀለስዬ የአራዳ ልጆች ሁላችሁ peace ድዩ ደሓን ድዩ? ቀያሕ ፀብሒ ጻዕዳ ጠብሲ ኣላ ኩሉ ዱለት ድዩ ክትፎ ድዩ?